ቤኒሻንጉል ጉሙዝ የፌዴራሊዝሙ ክሽፈት ማሳያ፣ የክልልነት መርገምት። ባለፉት 4 ዓመታት የአገሪቷ ደም መልበስና የፌዴራል መንግስቱ መውደቅ ሸፋፈነው እንጂ ስለ ቀጣይቷ ኢትዮጵያ ብዙ የብዕር ጠብታ መፍጀት የነበረበት ከባድ ጉዳይ ነበረን፣ የክልልነት ጥያቄ። ባለፉት 2 ተከታታይ ቀናትም ተጋባዥ ጸሐፊያችን አባጃሌ ይህንን ውስጥ ለውስጥ የሚርመሰመስ የክልልነት ጥያቄ በአጀንዳነት አንስቶታል። የኢትዮጵያን የፌዴራሊዝም ሞዴል ያጠኑ ሁሉ እንደሚስማሙበት የራስን እድል በራስ የመወሰን የሚለው ምዕራባዊ ሀልዮት በህወሓት የተመራው ገዢ ቡድን ብሔር ብሔረሰቦችና ህዝቦች ተብለው ለሚጠሩ ግን ደግሞ ጸሐፊዎቻቸው እንኳን ፍቻቸውን ለማያውቋቸው ብቻ ለይተው መስጠታቸው ራስ የተባለው መብት ጠያቂ ቡድን መቆሚያ የሌለው ቁልቁለት ከመሆን የሚያግደው አንዳች ህገ መንግስታዊ እግዳት የለም። ለዛሬ ለሚነሱ የክልልነት ጥያቄዎች በህወሓት መንገድ እየተኬደ የሚመለስበት መንገድ በሆነ የህግ ፖለቲካዊ አሊያም የልሂቃን ድርድራዊ ስሜት መፍትሄ ልንሰጠው ካልሞከርን ምን እንደሚያመጣብን አንድ ክልልን ብቻ ማሳያ አድርገን አባጃሌ የዘነጋም ይመስለንን ነጥቦች እያጣቀስን ባጭሩ እንመልከት። አሁን የረገበ ቢመስልም ለመስማት እንኳን የሚሰቀጥጥ ዜና ከቤኒሻንጉል ጉሙዝ ክልል ስንሰማ ሰንብተናል። በተለይ መተከል የአማራና የኦሮሞ ተወላጆች የደም መሬት መሆኗን ቀጥላበታለች። ይህን ተደጋጋሚ እልቂት የስርዓተ መንግስቱ ሀያል አልባነት ብቻ አድርጎ ለመመልከት መጣር ግን ሙሉ ስዕል የሚሰጥ አይመስልም። ከዚህ ይልቅ የፌዴራሊዝሙ አንድ ግድፈት በግድፈቱም በኩል የክልል ጥያቄ ክሽፈት ለመሆኗ በህፃናት ደም የተጻፈች ማሳያም ትመስላለች። እናም ከክልሉ ህገ መንግስት እስከ ዘውግ ብሔርተኝነቱና የባህልና የኢኮኖሚ ተለዋዋጭ የሆኑትን የመከራችንን የመነሻ ዳራዎች በጥቂቱ ለማየት መጣር በክልልነት ጥያቄ ላይ ጥቂት እይታን ሳይሰጠን አይቀርም። ከህፃናት ብዙም ከፍ ያላሉ ታጣቂዎችን ይዞ አዲስ አበባ የደረሰው ህወሓት ወደ ደቡብ ሲጓዝ እየተደናገረ ነበር። እነርሱም የማያውቁት እርሱም የማያውቃቸው ማህበረሰቦችን እንዴት እንደሚያስተዳድራቸው የቸገረው ድርጅት የተጣደፈ ድንቁርናዊ እርምጃም ወሰደ። ወደ አካባቢው ሲደርስም በአንድ በኩል ጉምዞችን ጥቁር ኦሮሞዎች እያለ ከሚጠራው ኦነግ፣ በሌላ በኩል በሱዳን ካለው ጽንፈኛው የሱዳን ብሔራዊ እስላሚክ ግንባር ጋር ግንኙነት እንደነበረው ከሚታመነው የበርታ ህዝቦች ነፃ አውጪ ንቅናቄ ጋር ተጋፈጠ። የበርታ ልሂቃን የጽንፈኛ እስልምና የትሮይ ፈረስ አድርጎ የቆጠረው ህወሓት ክልል እንሁን የሚለውን የበርታዎችን የወቅቱን ጥያቄ ከነ ድርጅታቸው ጨፍልቆ ቀዳሚዎቹ የአካባቢው ነዋሪዎች ነን የሚሉት ጉምዞችን ወደ ክልሉ ስልጣን ሳባቸው። የሁለቱን ዘውግ ልሂቃን የበላይነት ፉክክርም ለራሳቸው የብቻ ገዥነት እንዲሆን አድርጎ ጠመዘዘው። ባለፍ ገደም ወደ ሱዳን የሚመለከቱትን በርታዎች በክልሉ የምክትልነት ስልጣን ላይ ገጥቶ የክልሉን ፕሬዝዳንትነት የጉምዞች ርስት አደረገው። ይህ እውነትም በሁለት የዘውግ ልሂቃን መካከል ያለውን ለበላይነት የሚደረገው ፉክክር በዚያ ያሉትን ሰሜነኞች በመጨፍጨፍ እንዲገልጥም ገፋው። የ1977ቱ ችጋር ያስበረገገው ደርግ ከወሎ እስከ ትግራይ ሂዶ ላሰባሰባቸው ግዑፋን ገበሬዎች ሶሻሊስት መፍትሄ አድርጎ ያሰበውን ሰፈራን ተከትሎ በዋናነት መተከል የደረሱ ዜጎች እንደሌሉ በመቁጠር ክልሉን በበርታዎችና በጉምዞች ባለቤትነት ላይ ብቻ የተመሰረተ ክልል አድርጎ ማዋቀረው ወያኔ። የክልሉን ስያሜ ላይ ጉምዝ የሚለውን መጠሪያ እንኳን የጨመረው ዘግይቶ መሆኑን መደናበሩንም ያጎለዋል። ሁሉም ክልሎች ህገ መንግስት ይኑራቸው የሚለው አስቂኝ የፖለቲካ መፍትሄ ይዞ ሲመጣም የአካባቢውን ችግር ጭራሽ ቆላልፎ ታረፈው። በ1995 ዓ.ም አሻሽሎ ለቤኒሻንጉል ጉሙዝ ክልል የጻፈው ህገ መንግስት የመጀመሪያውን አንቀጽም መመልከት ልብ ይላል። የክልሉ ባለቤት በሚል በአንቀጽ 2 ውስጥ የክልሉ ባለቤት ብሔር ብሔረሰቦች በርታ፣ ጉምዝ፣ ሽናሻ፣ ማኦና ኮሞ ናቸው ሲል በዚያ የሚኖሩትን ከአማራ እስከ ኦሮሞና አገው ያሉትን ዘውጎች አላውቃቸውምም ይላል። እናስ በህግ የማይታወቁ ዜጎችን መስጨፍጨፍ አስቀድሞ አልተፈቀደምን? ስለ መሰረታዊ ሰብአዊ መብቶች የሚዘረዝረው አንቀጽ 39ም ራስን ከማስተዳደር ጀምሮ ቋንቋና ባህልን ማሳደግ ለተጠቀሱት አምስት ብሔሮች ብቻ ይፈቅዳል። የክልሉን ነዋሪዎች ነባርና መጤ ብሎ የሚከፍለው ይህ የማይረባ ወረቀት በአንቀጽ 40 ላይ መሬት ለነባሮቹ ብቻ እንደሚሰጥም ያዛል። ከደቡብ አፍሪካ አፓርታይድ እስከ ቦሊቪያና አውስትራሊያ ለነበሩት ነባር የየአገሬው ህዝቦች የዋለውን የነባርነት ስነ ሀሳብ መለስ ዜናዊና የሁለተኛ ክፍል መምህሩ ያረጋል አይሸሹም ኢትዮጵያውያኑ ላይ አምጥተው ደረቡበት። የዚያስ መዘዝ ምንድን ሆነ? ከአምስቱ ውጭ ላሉት ሁሉም ዘውጎች ምንም አይነት የፖለቲካም ሆነ የኢኮኖሚያዊ ውክልና እንዳይኖራቸው ተቋማዊ እግዳት በማስቀመጥ የክልል የበላይ ሕግ በመጤነት ሰይሞህ ሳይበቃ መሬት ሲጠብህ ካልጠየክ፣ ቋንቋና ባህልን መንከባከብና ማሳደግ በሕግ ከተከለከልክ፣ ራስን በራስ የማስተዳደር መብት የሚለው አይጠየቄ የፌዴራሊዝሙ መሪን ከተነጠክ በኋላ የልጅነት ፊትህን መታረድ አይጠበቄ ነውን? ቁጥሮች ደግሞ የሚመሰክሩትንም እንመልከት። የ1999ኙ የክልልነት የክልሉ የቆጠራ ውጤት አማራን 21%፣ ጉምዝን 20%፣ ማዎን 1.8%፣ ኮሞን ደግሞ 0.9 አድርጓል። የክልሉን የህዝብ ብዛት ምጣኔን ተንተርሰን አሁናዊ የስታስቲክ ግምት ብናስቀምጥ በቁጥሮቹ መካከል ያሉትን ልዩነቶች ባሉበት እናገኛቸዋለን። ለባለ 100 ኮሞ ምልኡ ባለቤትነትን ሰጥቶ ለ1% አማራ ደግሞ ይህንን መንፈግ ሊገባ የሚችል ነገር ነውን? ነባር ለተባሉት አምስቱም ምክር ቤቶችን አቋቁሞ የክልሉን ሁለተኛ ዘውግ አንዳችም ተቋማዊ ውክልና በህግ መከልከል ምን ተብሎስ ሊብራራ ይችላል? ሌላኛውን ጭቆና የምናገኘውም በምርጫ ህጉ በኩል ነው። መጤ የተባሉት መምረጥ እንጂ መመረጥ እንደማይችሉ የሚነግረን የምርጫው ህግ ምክንያት አድርጎ የሚያቀርበው መጤዎች የተባሉት ነባር የተባሉ ብሔሮች ቋንቋቸውን አለመናገራቸው መጤ የተባሉት መመረጥ እንጂ መምረጥ እንደማይችሉ የሚነግረን የምርጫው ህግ ምክንያት አድርጎ የሚያቀርበው መጤዎች የተባሉት ነባር የተባሉትን ብሔር ቋንቋዎች አለመናገራቸውንም ነው። እዚህ ላይ የክልሉን የስራ ቋንቋ አማርኛ መሆኑን ስናስታውስ የራስን ዕድል በራስ መወሰን መብት የሚለው ሀቲት በአፍጢሙ መደፋቱን ሳይገልጥልን አይቀርም። መጤዎቹ በጉምዞች የበላይነት የተያዘውን የክልሉን ገዢ ፓርቲ ካልመረጡ የፓርቲው ሰዎች በፌዴራል ተቋሞች ውስጥ የሚኖራቸውን ውክልና እንደሚጎዳ ማስላታቸውን ስንገነዘብ ጭፍጨፋ ላይ የሚኖራቸውን መዋጮ ይገልጥልናል። በ1997ቱ ምርጫ አማርኛ ተናጋሪዎቹ የክልሉ ልሂቃን ጸረ ብሔር ብሔረሰቦች አድርገው ለቆጠሩት ቅንጅት ድምፅ በመስጠታቸው የተነሳ እናባራቸው እስኪሉ አደንቁሯቸውም ነበር። ይህን መሰል ቅሬታቸውን ተንተርሰን ወደፊት ስንመለከት የክልልነት ጥያቄን እንደገና እየመላለስን የማናይ ከሆነ እንደ ከዚህ ቀደሙ ሁሉ በዚያ የቀሩትን ኃይል አልባ ምስኪኖች ለገጀራ ማመቻቸት አይደለምን ብለን እንጠይቃለን። ጉምዞችን የሚያውቁ የጥንቱ ተጓዦችም ሆነ የፌዴራሊዝሙ አጥኚዎች ጉምዞች ከሰሜናዊው ጋር ባላቸው መስተጋብር ውስጥ የታሪክ ትውስታ፣ የህይወት ዘዬና የኢኮኖሚ ጥያቄ ማዕከላዊ ነጥቦች መሆናቸውን ይነግሩናል። በርታዎች በምኒልክ በተመራው የዘመነ መንግስት ግንባታ ሂደት ያነሰ ዋጋ በመክፈል እስልምናን መሰረት ያደረገ ከፊል ራስ ገዝነትን ሲያገኙ፣ በግልባጩ ጉምዞች ላሰቃቂ የባሪያ ፍንገላ ተዳርጓል። ባሪያና ሻንቅላ በሚሉ አዋራጅ መጠሪያዎች የመጠራታቸው ትውስታ ደገኞች የሚሏቸው ማህበረሰቦች ሸዋ በሚል ከጨካኝነት ጋር በሚተሳሰር ስያሜ ከመጥራታቸውን ባለፈ ሲበዛ በጥርጣሬና ሲገፋም በጥላቻ ወደ መመልከት እንዲያዘነብሉ እንዳደረጓቸውም የታሪካችንም ሆነ የስነ ሰብ አጥኚዎቻችን ይነግሩናል። ሌላን ሰው መግደል እንደ የክብር ትምህርት መመልከታቸው የአመጋገብና የአምልኮ ስርዓቶቻቸው ከሌሎች ማህበረሰቦች ጋር የሚኖርን ተዋሃጅነት እንዳከበደውም ይጠቀሳል። አንዱ የቀደሙት ገዢዎቻችን ድንቁርናዊ ጥድፊያም ሆነ የበዛ የክልልኑን ጥያቄን የሚገፉት ልሂቃንም መመለስ የማይፈልጉት መሰረታዊ ጥያቄም እዚህ ጋር ይመጣል። ይህ ጥያቄም ልክ እንደ ቤንሻንጉል ጉሙዝ ሁሉ አዲስ በተፈጠሩትም ሆነ ሊመጡ ዳርዳር በሚሉት አዳዲስ ክልሎች ውስጥ የሚኖሩ ተጣራሽ ማህበራዊ ባህላዊ እሴቶች ያሏቸው ማህበረሰቦች በአንድ ክልል በተባለ አሃድ ስር መጠርነፍ ለማይቆም መተላለቅ ማመቻቸት አይደለም የሚል ነው። ይህንኑ ጉዳይም በዚህ ክልል በኩል እንመልከተው። የጉምዞች እነዚህን እሴቶች ስንታዘብ ለኖርነው መተላለቅ የሚኖራቸው አበርክቶ እንዳለ ሆኖ የመሬት ይዞታና ኢኮኖሚያዊ ፍላጎት በጥቅመኛ ልሂቃኖቻቸው ገፊነት ለጭፍጨፋዎቹ የወዲያኛዎቹ ማነሻዎች መሆኑን ግን እንገነዘባለን። ከአደን እስከ አሳ ማጥመድ በተጨማሪ እርሻ ላይ የተመሰረተው የሕይወት ዘዬ ያላቸው ጉምዞች ከቋሚ አራሽነት ይልቅ ተንቀሳቃሽ ግብርና መምረጣቸው ቋሚ መሬት ይዘው ከሚያርሱት ተጨፍጫፊዎች ጋር ፊት ለፊት አላትሟቸዋል። በተንቀሳቀሱባቸው አካባቢዎች በሚያገኟቸው መሬቶች ሁሉ በዚያ ሰንብቶ ማረስን እንደማይጠይቅ የባለቤትነት መብታቸው መውሰዳቸው ከላይ የተጠቀሰውን የደርግ የእብደት ውሳኔ ተከትሎ በዚያ ካሉት ሰሜናውያኑ አራሾች ጋር ሲያጋፍጣቸው ክልሉ ላይ ያላቸው ተቋማዊ ድጋፍን ተንተርሰው ሴቶች ደረት ላይ ቀስት እንዲቀረቅሩም አበረታቷቸዋል። በኢ ወጋይ መልኩ መሬትን የያዙ ባሪያ እያሉ ሲፈነግሉ የነበሩ የልጅ ልጆች ናቸው ባይ ልሂቅ የክልሉን ስልጣን ሲይዝ ዳግም ለማገርሸቱ እርግጠኛ ማንሆንበት ሰቆቃ ለመስማት እንዲፈረድብንም ሆኗል። ሌላኛው ጭብጥ ደግሞ ኢኮኖሚያዊ ተኮር ነው። የክልሉ መንግስት ቁጥሮች እንደሚነግሩን በክልሉ ከተሞች ውስጥ የሚኖሩ አማርኛ ተናጋሪዎች ከበርታዎች በ3 እጥፍ ሲልቁ፣ ኦሮመኛ ተናጋሪዎች ደግሞ ከጉምዞች በ2 እጥፍ ከፍ ይላሉ። ከዚህ ባለፈ የክልሉ የሲቪል ሰራተኛን ቁጥር ስንመለከት መጤ የተባሉት ከ2/3 በላይ ያለውን መጠንም ይይዛሉ። ይህ ደግሞ ከትምህርት፣ ጤናና መሰል ከተማ ተኮር ማህበራዊ ግልጋሎቶችን መራቅ ማምጣቱንና ታሪካዊ የሰቆቃ ትውስታና ኢኮኖሚያዊ የአግድሞሽ እኩልነት ተንተርሶ ነባር ሳለ በአንድ ሀብት ሌሎች እየበለጸጉበት በዝምታ ትመለከታለህን በሚል ልሂቅ የዞኑ መዋቅሮች ሲያዝ እርድ የጨዋታው ህግም ይሆናል። ከአገው እስከ ወለጋ፣ ከጉራጌ እስከ አርሲ የተነሱ ናቸው የተባሉት የክልል እንሁን ጥያቄዎች ብልጽግና ምን ሊመልስ እንደሚችል አባጃሌ ከ4 ኪሎ ኮሪደሮች የተነሱ ጉምጉምታዎች ላይ ብቻ ቢንተራስም እኛ ደግሞ ከብልጽግና ማኒፌስቶ አንድ አንቀጽ በመጥቀስ ትንሽ እናጨንቁር። ለባለፈው ምርጫ በሚል የወጣውና ለዘመናት ያሰሩንን ማነቆች የመበጣጠሻ ዘዴ የያዘው በሚል አስቂኝ አረፍተ ነገር የሚጀምረው የድርጅቱ ማኒፌስቶ አንዱ አንቀጽ በሀገራችን ለዘመናት የህዝቦች እኩልነት ጥያቄዎች በህዝብ መራር መስዋዕትነት ህገ መንግስታዊ እውቅና እንዲያገኝ የተደረገው የብሔር ብሔረሰቦችና ህዝቦች በህገ መንግስቱ የተቀመጡ መብቶች ያለምንም መሸራረፍ ተፈጻሚ እንዲሆኑ ፓርቲያችን ይሰራልም ይላል። እናስ የሰማችሁትን አንቀጽ ከአብዮታዊ ዲሞክራሲ ሰነድ ላይ የተወሰደ ይመስላችኋልን? በፍጹም። ጥቅሱ የተወሰደው ከማኒፌስቶ ነው። እንዲያ ከሆነ ዘንዳ እየተባላችሁ ያላችሁት ከዚህ ህገ መንግስት አንድም የሚቀር አንቀጽ አይኖርም፣ በተለይም አንቀጽ 39 ባለበት ይቀጥላል የሚል ነው። አሁን ከምንነጋገርበት የክልል እንሁን የሩምታ ጥያቄ አኳያም ሁላችሁም የዚች ሀገር ብሔር ብሔረሰቦችና ህዝቦች የራሳችሁን ክልል ታገኛላችሁ መባሉን ያልሰሙት ጥያቄውን ያላነሱት ብቻ ሳይሆኑ ይቀራሉን? ሌላው መሰረታዊ መወያያ ጥያቄ የሚመስለን ደግሞ እነዚህን ክልል ያገኛሉ የሚባሉት ቡድኖች ስያሜም ጉዳይ ነው። ብሔር ብሔረሰቦችና ህዝቦች ምን ማለት ነው የሚለው ጥያቄ ላለፉት 30 ዓመታት ሲያደናቁረን እንደነበረ ለሚያስታውስ ብልጽግናዎች ይህንኑ ደጋፊዎቻቸውን ምን እያሉ ነው የሚል ጥያቄን እንድናነሳም ያስገድዳል። ብሔር ማን ነው? ብሔረሰቦችስ እነማን ናቸው? ህዝቦችስ የትኞቹ ናቸው? በሚሉ ጥያቄዎች የተደናገሩት የያኔዎቹ ህወሓቶች ትርጓሜውን ህገ መንግስቱ ላይ አስቀምጠናልም አሉን። ያስቀመጡት ትርጓሜ ደግሞ በቀጥታ ከእንግሊዝኛ ወደ አማርኛ የተተረጎመው ከጆሴፍ ስታሊን Marxism on the National Question ከሚለው አይረቤ ድርሳን አንድ አንቀጽ መሆኑን ብዙ ቢጻፍበትም ያዳመጠ አልነበረም። እስካሁን ድረስ ለዚህ ምላሽ ያልሰጡንን ብልጽግናዎችንስ ምን የሚል ትርጓሜ ይዘው ይመጡ ሲሆን? ታግሰን እንጠብቃለን። ይህ አንድ አፍታ ነው። ቸር ሰንብቱን።